እንኳን ደህና መጣሽ።
እንኳን ደህና ቆዩ።
ቬይሰል፣ የሚጠጣ ነገር እንዳመጣ ከፈለክ ንገረኝ፣ ሄጄ አመጣልሃለሁ።
አልፈልግም።
አሊ እንዴት ነው? ደህና ነው?
የእኔ ጀግና ምን ይሆናል? ፈንጂ ማለት እኮ ነው። እንደዛ ማለት ይቻላል። ምንም ጥርጥር የለውም። ማጥፋት ከፈለገ ሁሉንም ያጠፋል።
እኔም የምፈራው እሱ ነው።
ምን ሆኖ ነው? ደብሮታል እንዴ?
አረ በጭራሽ፣ እንዲሁ ሀሳቡ እንዳይበታተን እየሞከረ ነው። የእኔ ምስኪን ልጅ በጣም ለፍቷል። አይ ፊቱ አነሰ ጀግናው። በጣም ጨካኝ ነህ። የምር ካለ ምግብና ውሃ አስቀመጥከው እኮ።
እኔ የምለው ለራሴ ስል ነው ያዝኩት እንዴ?
በሉ መልካም እድል ይሁንላችሁ።
እሺ፣ ለሁላችንም።
አሜን አሜን። መልካም እድል።
ሄሎ፣
ጥሩ ዜና አለኝ ልጄ። ሄዳ ልጇን ልታስወርደው ነው። አሁን ከእናቷ ጋር ሐኪም ቤት ገባች።
ከእናቷ ጋር ነው ያልሽው?
አዎ ይመስለኛል። ለእናቷ ነግራታለች እና እናቷ ይዛት ወደዛ ሄዳለች። የታላላቅ ሰዎች አስተሳሰብ አንድ ነው።
እማዬ እውነቱን ንገሪኝ። ቆይ ምንድን ነው ያደረግሽው?
ለልጄ ትክክለኛውን ነገር እያደረግኩ እንበለው። በይ አሁን ሂጂና ባልሽን ተንከባከቢ፣ በደንብ ደግፊ። ውድድሩን እንዲያሸንፍ ብቻ በደንብ ንገሪ።
ስሚ፣ ይኸውልሽ እዚህ ባትገቢ ጥሩ ነው። ልብስ መቀየሪያ ስለሆነ የሚገቡና የሚወጡ ሰዎች ሊኖሩ ይችላሉ።
አሊ በጣም ብዙ ለፍተሃል፣ ታሸንፋለሽ። በጣም ነው የምተማመንብህ።
አመሰግናለሁ።
መልካም እድል።
መልካም እድል ብለሽ አስሚኝም እንዴ?
ለዛም ነው የመጣሁት።
አመሰግናለሁ። አመሰግናለሁ። በይ አሁን ሂጂና ድጋፍሽን አሳይኝ። እሺ፣ ደግፊ።
አሊ።
ዎ ዎ ዎ፣ አስሊ ምን እያደረግሽ ነው? እብድ ነሽ እንዴ?
አይ አላበድኩም።
እሺ እሺ፣ ይመስለኛል የተፈጠረው በጭንቀት ምክንያት ነው። ስለዚህ እንርሳ።
እኔ መርሳት አልፈልግም።
ስለዚህ አውቀሽ አላረግሽውም ብለን እንለፈዋ ታዲያ። ለዛ አይሻልም?
ውይ በቃ ይበቃል፣ እንደዚህ አትዝጋኝ። ይኸውልህ ስማኝ፣ በተደጋጋሚ ጊዜ ልስም ፈልጌ ነበር። እሺ ደግሞ ከልቤ ነው፣ ጭንቅላቴ ያስባል።
ቆይ አንዴ፣ ቆይ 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 አንዴ ቆይ። ስለዚህ አንቺ ደሪን ስለ አንቺ የነገረችኝ ነገር እሷ ያለችው ነገር በሙሉ ትክክል ነበር ማለት ነው? እኔ ደግሞ አልሰማኋትም ነበረ። ዝም ብለሽ ተጠራጣሪ ሆነሽ ነው ብዬ ለአንቺ እየተከራከርኩ ነበረ። ስለዚህ ያለችኝ ነገር እውነት ነበረ ማለት ነው?
አዎ በጣም። እሷ ሁሌም ልክ ናት። ሁሌም ጥሩዋና ተጎጂዋ እሷ ናት።
በቃ አስሊ፣ አሁን ከዚህ ውጪ። አሁን አይንሽን ማየት አልፈልግም። እሺ ስሚ፣ የልብ ጓደኛሽ እኮ ናት። እንዴት እሷ ላይ እንደዚህ አይነት ነገር ታደርጊያለሽ?
እንዴ ቆይ እኔ ምን አደረግኩኝ? ምንድን ነው ያደረግኩት? አሊ ሰው ገደልኩኝ ወይስ ዋሸሁኝ? ምንድን ነው ያደረግኩት? ንገረኝ።
ይኸውልሽ እና ደግሞ ደሪን ከኔ ጋር የተጣላችሁ በአንቺ ምክንያት እኮ ነው አስሊ። እና እኔ ግን እያፈቀርኳትም ጨክኜ ሂጂ አልኳት።
ውዷ ደሪና አሁን የት እንዳለች ምን እያደረገች እንደሆነ ታውቃለህ?
እባክሽ ተይኝ፣ አላምንሽም። በእርግጠኝነት ያ የድሮ ፎቶ ነው እንጂ እሷ ከዩጊት ጋር ምንም ነገር የለም።
የማወራው ስለ ዩጊት አይደለም። ደሪና አሁን ሐኪም ቤት ናት፣ ልጅህን እያስወረደችው።
ምን?
የግል ጉዳያችን በጭራሽ አደባባይ እንዳይወጣ እንደምንፈልግ ታውቃላችሁ። ለማንኛውም ይሄን ላስታውሳችሁ ብዬ ነው።
ሀሳብ አይግባችሁ፣ በእኛ መተማመን ትችላላችሁ።
እሺ፣ አመሰግናለሁ። ብዙ ያስጠብቀናል እንዴ?
አይ፣ ሁሉም ነገር ዝግጁ ነው እመቤት። እባክሽን ገብተሽ መዘጋጀት አለብሽ።
እሺ፣ እሺ፣ እመጣለሁ።
ነይ ደሪን።
እማዬ፣ ማድረግ አልችልም።
የሌለ ነገር አታውሪ። ይሄን ነገር ማመቻቸቱና ሚስጥራዊ እንዲሆን ማድረጉ በራሱ ከባድ ነበር። ሁሉም ነገር ሲያልቅ አልፈልግም ትያለሽ።
እማዬ አሰሚኝም እንዴ? በቃ አልችልም አልኩሽ እኮ።
በይ አሁን ቶሎ ተነሽ። ሁሉም ነገር ዝግጁ ነው፣ እየጠበቁሽ ነው። እመኚኝ፣ ምንም የሚያስፈራ ነገር የለም ልጄ። ነይ ተነሽ፣ ቶሎ ለመጨረስ እንሞክር።
እማዬ በቃሽ ተይኝ።
ደሪን፣
የኔ የራሴ ልጅ ነው፣ የኔ ውሳኔ ነው። ገባሽ? የኔ ህይወት ነው። በፈለግሽው መንገድ ህይወቴን እንድትቆጣጠሪ አልፈቅድልሽም። አንቺ ስላልፈለግሽው ብቻ ልጄን አልተወውም። እሺ እማዬ?
ደሪን።
ሄሎ፣
ሰላም፣ እንዴት ነሽ ደሪን?
በጣም የሚያስጠላ ስሜት ላይ ነኝ። በጣም።
በሰማያዊው ጎን ካያያ አልቲታ፣ በቀኝ በኩል አንበሳችን አሊ።
ደህና ነህ?
መልካም እድል ጀግናው።
አሊ መልካም እድል። አሊ
ልጁ ምን እየሆነ ነው?
ታሸንፋለህ። በርታ አሊ፣ መልካም እድል። አይዞህ በርታ፣ አሸናፊ ነው የምትሆነው። መልካም እድል አሊ፣ አይዞህ እንዳትፈራ አሊ፣ መልካም እድል። አይዞህ እንዳትፈራ ጎበዝ አሊ፣ መልካም እድል። ያሸንፋል።
አትዘኝ እባክሽን፣ ማልቀስሽን አቁም። ተይ፣ ልጁን ትጎጂዋለሽ።
እንደማየው ምንም ያህል ብትጎዳኝም ጓደኛሞች መቼም ቢሆን ጠላት አይሆኑም።
እንደዛ ልጎዳሽ አስቤ አልነበረም። እኔ ጋ ምንም እንከን የለም አልልም። ምናልባት ሚሊዮን ጊዜ ስህተት ሰርቼ ይሆናል። ቢሆንም ግን አንቺን ለመጉዳት አስቤ ራሱ አላውቅም።
በጣም ይገርማል። በዙሪያዬ ካንተ ሌላ ማንም የቀረ ሰው የለም። ማንም ሰው የለኝም። ማንም የለኝም።
ለምን ብለሽ አስበሽው ታውቂያለሽ? አንድ ጊዜ ያልሽኝ ነገር ትዝ ይልሻል? አንድ ላይ አድገናል፣ ያሳለፍነው ሕይወት አንድ አይነት ነው ብለሽኝ ነበር። በዚህ ምክንያት ከማንም በላይ በደንብ እንተዋወቃለን ደሪን። በዛ ምክንያት ደግሞ ሁለታችንም በደንብ እንረዳዳለን።
ጀምሩ። በለው በለው፣ ዝም ብሎ ይመታል። ያሳየው።
ደሪን አሁን ሐኪም ቤት ናት። ልጅን እያስወረደች ነው።
ምን እያደረግህ ነው? አሊ፣ ወደ ራስህ ተመለስ። ምን እያደረግህ ነው? ተረጋጋ እኮ ነው የምልህ አሊ። ወደ አንተ እንዲመጣ አድርገው።
አይቻልም።
ቀጥሉ።
ና ቁጭ በል፣ ቁጭ በል፣ ተቀመጥ።
በሰው ቀምጧል እንዴ?
እንደዛ ማድረግ አትችልም። ከዚህ በኋላ ከደገምከው ከውድድሩ ውጭ አደርግሃለሁ።
ምን እያለኝ ነው?
ምን እያደረግክ ነው? ተቀመጥ። ምን መሆንህ ነው? አብደሃል እንዴ?
እናቴን ሰድቧት እኮ ነው።
ያ ሁሉ ለዛ ነው? ምን ነካ? ለዚህ ብለህ ራስን አትቆጣጠር።
ምንም አልገባም ጀግናው።
ያልኩህን ነገር አስታውስ። ንዴትህን ተቆጣጠር። ንዴትህን ውጪ ትተህ ግባ። ስማ፣ በንዴት ከማሸነፍ መሸነፍ ይሻላል። ተቆጣጠረው።
እንደዛ ነው።
አዎ። እናቴ ሰድቧት ነው ይላል እንዴ?
ምን እያደረገ ነው?
ልጄ ምን እያደረግክ ነው?
ምን እያደረግክ ነው አንተ?
ይሄ ልክ አይደለም።
አሊ ምን ሆነሃል አንተ ልጅ?
ና ምታ፣ ና።
ኧረ እባክህን አሊ፣ ምን ሆኗል? ምን ነክቶታል? ሰንዝር እንጂ አሊ፣ አይዞህ፣ በርታ፣ ተነስ፣ ተነስ። እባክህን አሊ አታሳፍረን። በለው በለው።
አሁን ምን ሊፈጠር ነው? ምን አሰብሽ? ምን ልታደርጊ?
አላውቅም። የማውቀው ነገር ልጄን መውለድ እንደምፈልግ ብቻ ነው።
አባትሽ ምንም ቢልም?
አዎ፣ ሙሉ ዓለም ቢገለበጥም።
አባትሽ ከሰማ ይሄ ነገር እንድታደርጊ በፍጹም አይፈቅድልሽም። አሊን ደግሞ እንደሚገድለው ታውቂያለሽ አይደል? ከፈለግሽ ደግሞ የእኔ ልጅ እንደሆነ ልትነግሪው ትችያለሽ።
ምን?
በል እንጂ አሊ በለው።
ይኸው አይደለም እንጂ
ኧረ ተከላከል እንጂ አሊ፣ አሊ!
ምን እያደረገ? በቃ ማስወረድ ነው፣ ማስወረድ ነው። አሊ በቃ ውረድ፣ ውረድ፣ በቃ ኧረ ውረድ በቃ። አውቆ ነው፣ ሆን ብሎ ነው፣ ይሄ ሴራ ነው።
በእኔ ምክንያት ነው። ፈጣሪ ምንድን ነው ያደረግኩት?
ልጄ ሰንዝርበት።
አሊ ምን እየሆንክ ነው? መሞት ትፈልጋለህ እንዴ? ወይ ሰንዝር ወይ ተከላከል። ዛሬ ምን ሆነሃል?
ምታኝ!
እንደዛ ካልሽ ምንም አያደርግሽ።
ዩጊት፣ ቆይ፣ በጭራሽ እንደዛ ማድረግ አልችልም ዩጊት።
ወስነሽ መውለድ እስከፈለግሽ ድረስ እኔ ልጁን እቀበለዋለሁ። ለአንቺ ስል ምንም ነገር አደርግልሻለሁ ደሪ፣ ይህንንም ጨምሮ።
ምን ሆኗል? አይሰለጥንም። በቃ ዛሬ አሊ።
አሊ ተከላከል! ና ወደዚህ። በቃ ውድድሩን በፍላጎት ተሸነፍክ አይደል? አሊ ልጄ ምን ሆነሃል? ምን ተፈጥሮ ነው?
በእርግጥ የመጀመሪያውን ግጥሚያ ተሸንፏል፣ ግን አሁንም ትንሽ እድል አለው። ያ ወደ ራሱ ከተመለሰ ማለት ነው።
የሆነ ሆኗል። ቅስምህ አይሰበር። በቃ ስለ ቀጣዩ ግጥሚያ ብቻ አስብ።
ምን ተፈጥሮ ነው ጀግናው? ግጥሚያው ላይ ምን ሆኖ ነው? ከዚህ በፊት እንደዚህ ሆኖ አንድ ቀንም አይቼው አላውቅም።
እኔ እንጃ ራውፍ፣ እኔም አላውቅም።
ሳሂን፣ እሱ በዚህ ሰዓት የሚያስፈልገው አባት እንጂ አሰልጣኝ አይደለም። እባክህ ብቻውን አትተው።
ምን ሆኖ እንደሆነ ታውቂያለሽ እንዴ?
አሊ፣
የሰማሁት ነገር እውነት ነው? ሄደሽ ልጃችንን አስወረድሽ እ? በይደሪን አውሪ እንጂ እውነት ነው? የኔ ልጅ አንቺ።
ልጁ ያንተ አይደለም፣ የኔ ልጅ ነው። የኔና የደሪን ልጅ ነው።
ምንድን ነው የምታወራው አንተ?
አሊ አሊ፣ አሊ ተው፣
ምን አባ ነው ያልከው አንተ?
ልጁ የኔ ልጅ ነው
አሊ ተው፣
ንገረኝ፣ ምንድን ነው ያልከው?
ያልኩህ።
አሊ ተው እንጂ አሊ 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 ተው እባክህ ተው፣ አሊ እባክህ ተው፣ አሊ
ና ወደዚህ፣ ና ወደዚህ። ልጁ የኔ ነው ማለት ምን ማለት ነው?
አዎ በቃ ከህይወታችን ውጣ።
ና ወደዚህ አንተ ውሻ ልጅ
አሊ እባክህ ተው፣ አትፍታው፣ አሊ እባክህ ተው፣ አሊ እባክህ ተው፣ እያደረግህ ነው።
እባክህ እባክህ ዞር በል ጌታዬ፣ ግርግር አትፍጠር።
ልቀቁኝ! እስቲ በል ድገመው።
እንጋባለን። ከዛ ደሪን ልጃችንን ትወልዳለች።
እገልሃለሁ አንተ ውሻ።
ጎን በቃ ከህይወታችን ውጣ።
አሁን ልቀቁኝ። ከመቼ ጀምሮ ነው እኛ እያለ ማውራት የጀመረው? መቼ ነው እኛ የሆናችሁ?
አሊ በቃ እንጂ።
አቶ አሊ እባክህ ውጣ፣
ተውኝ፣ አትንኩኝ።
ተውት ተውት፣ አያሳስብም።
ደሪን
እባክህ ውጣ፣
ደሪን፣ ምን እየተፈጠረ ነው?
ስሚ፣ ቆይ አይኔኒ ደሪን፣ አይኔኒ፣ እውነቱን ንገሪኝ እ አስፈራርቶሽ ነው አይደል? አስፈራርቶሽ ከሆነ ንገሪኝ
ንገሪው ውዴ። ተይው፣ አትፍሪው።
እባክሽ ደሪን ንገሪኝ። አይኔኒ፣ አይኔን እያየሽ፣ አይኔን እያየሽ፣ አይኔን እያየሽ እውነቱን ንገሪኝ ደሪን፣ እውነቱን ንገሪኝ አልኩሽ። ስሚኝ፣ እውነቱን ንገሪኝ።
አዎ እውነቱን ነው፣ እውነቱን ነው የነገረህ።
አላምንሽም። እየዋሸሽ
እባክህ ውጣ፣ እባክህ አትረብሽ፣ እባክህ ውጣ።
እየዋሸሽ ነው። እባክህ ልቀቀኝ።
ይቅርታ፣ እባክህ ውጣ።
ይጊት ለምንድን ነው እንደዛ ያደረግከው?
እንዲተውሽ ብዬ ነዋ ደሪን።
እንዴት ነው ሳልፈቅድልህ እንደዛ ብለህ ልትናገር የቻልከው?
እንደዚያ ያደረግኩት ለአንቺ ለመከላከል ነው፣ ልጅሽን ለመጠበቅ ነው።
ይጊት እንዳትመጣ። አልሰማኸኝም እንዴ? እንዳትመጣ አልኩህ እኮ።
እባክህ አደራህን ምንም አይነት መረጃ እንዳይወጣ።
ምንም ሐሳብ እንዳይገባሽ የኔ እመቤት፣
ደግሞ የሆቴሉ ሰራተኞችን ቢሆኑ ቢጠነቀቁ ደስ ይለናል።
ስለ እሱ ምንም አያሳስብሽ።
ትገርማለህ። ሲጀመር እንዴት እኔን ወክለህ መልስ ትሰጠዋለህ? እንዴት ልጁ ያንተ እንደሆነና እንደምንጋባ ትናገራለህ?
ግን አውርተንበታል እኮ።
እና እንደዛ ለማድረግ ወስነናል። ዓላማህ እኔን አስገድደህ ለማግባት ነው እንዴ?
አይ በጭራሽ አይደለም። ግን
ግን ምን ይጊት ምን?
ያ ምን ማለት ነው?
እማዬ እባክሽ አንቺም እንዳትጀምሪኝ በፈጠረሽ።
ሐኪም ቤት ትተሽኝ መምጣትሽ ሳያንስ እዚህ የማየው ቅሌት ደግሞ ምንድን ነው? ምን እያደረግሽ ነው ደሪን?
እባክሽ ለመረጋጋት ሞክሪ።
አፍህን ዝጋ።
እሱን ማግባት የምችይ ይመስልሻል?
አየህልኝ አይደል?
ልጄ በጭራሽ አላምንሽም። ቆይ ለየልሽ እንዴ? እሱን ልታገቢውና ልጁን ልትወልጁ አስበሽ ነው አይደል? አባትሽ አይቀበለውም። መቼም ልጁን እንድትወልጂውም ሆነ እሱ እንድታገቢ አይፈቅድልሽም።
በቃሽ፣ በቃሽ፣ በቃሽ! እባክሽ አባቴን በቃ አታንሹ። በቃ በጣም ሰልችቶኛል። ስለ አባቴ ማውራት አቁሚ። በቃሽ። ይሄ የኔ ህይወት ነው። ስለዚህ በቃ የኔ ውሳኔ ነው። ህይወቴ ውስጥ አትግቢ።
ደሪን፣
በቃ በቃ፣ አታስጨንቁኝ። በቃ ሰልችቶኛል።
ኡፍ! ምን አባቴን የማደርግሽ? ስሚ፣ አባትሽ ይሄን ከሰማ ግን
እባካችሁ ተውኝ። በቃ ሂዱ፣ ሂዱልኝ። በቃ በፈጠራችሁ አምላክ ተውኝ። በቃ ውጡልኝ። ሂጅልኝ።
ተኪን ይሄን ከሰማ ስቃያን ነው የሚያበላት።
እንደምንጋባ መደበቅ አንችልም።
ስለ ጋብቻ አታውራ ዩጊት። መቼም አትጋቡም። የሌለ ነገር አታውራ። ይሄ መቼም የማይሆን ነገር ነው።
ደሪንና አንቺን ለመርዳት እየጣርኩ ነው። ሌላ ቅሌት እንዳይፈጠር ምስጋና ቢስ አትሁኚ።
እኔ ምን ለማድረግ እየሞከርክ እንደሆነ በደንብ አውቃለሁ፣ ግን ዝም ብለህ ተስፋ አታድርግ።
ማን ነው?
የክፍል አገልግሎት።
ውይ አትረብሹኝ አላልኩም ነበር? ሂዱ ጣልኝ። አሊ አሊ፣ ምን እያደረግክ ነው? ማመን አልችልም።
አልወጣም። እናወራለን ደሪን፣ እናወራለን። ደግሞ እውነቱን ሳላውቅ ከዚህ የትም አልሄድም። እሺ ደሪን።
ትሰማኛለህ? ከአንተ ጋር ምንም የምናወራው ነገር የለም።
አንቺ ቆይ ለምንድን ነው የምትዋሺው?
በጭራሽ አልዋሸውክም። ሂድ፣ ተወኝ፣ ሰላሜን ስጠኝ በቃ።
ደሪን፣ ልጁ የኔ ነው አይደለም? ቆይ ያረገዝሽው ልጅ እኔና አንቺ አይደለም?
ኤጭ ሂድ፣ ሂድ ከዚህ በቃ። አይንህን ማየት አልፈልግም። ለምን እዚህ መጣ? አሊ በቃ እኔን ተወኝና ወደ ሚስትህ ሂድ።
ደግሞ ጀመረሽ። ቆይ ስሚኝ፣ ስሚኝ፣ አዳምጪኝ። እሺ ችግርሽ አስሊ ከሆነች እና ትልቁ ብቸኛው ስለ ፍቺው ከሆነ በሚቻለው ፍጥነት እፋታለሁ። እሺ ከዛ እንጋባለን። ልጃችንን አንድ ላይ ማሳደግ አለብን። አንቺ ብቻ እውነቱን ንገሪኝ፣ እውነቱን ንገሪኝ ደሪን፣ የእኔ ልጅ እንደሆነ ብቻ ንገሪኝ።
ምን ተፈጠረ?
በፊት እኮ መስዋዕትነት መክፈል አለብን። ለመፋታት አንቸኩል ስትል ነበር። በልጁ ምክንያት ነው ሀሳብህን የቀየርከው። ለልጁ ስትል እሷን ፈተህ እኔን ልታገባኝ ነው? እንደዛ ነው
እንዴ? በጭራሽ አይደለም። ማለቴ ለልጁ ስል ብቻ አይደለም።
በቃ ተወኝ። በቃ ምንም የምናወራው ነገር የለም። ሲጀመር ልጁ የኔ ነው፣ ያንተ አይደለም።
እና እሱ ያለው ነገር እውነት ነው ማለት ነው? እ አይ አይሆንም፣ ጭራሽ ሊሆን አይችልም። አንቺ እንደዚህ አታደርጊም በጭራሽ። አንቺ ከእሱ ጋር አልተኛሽም፣ አውቃለሁ። አታደርጊው። አዎ ያ ውሻ አንቺን በጭራሽ አልነካሽም። አንቺ እንደዛ አይነት ሰው አይደለሽም።
ኧረ እባክህ ምን አይነት ሰው! እኩል እኔና የልብ ጓደኛዬን አንድ ላይ ስታጫወተ የነበርከው አንተ አይደለህም እንዴ? አሁን እኔን እየገመትከኝ ነው ያለኸው? እንደሱ ማድረግ መብት ያለ ይመስልሃል?
ይሄንን ደጋግሜ ነግሬሻለሁ። እንደዚህ አይነት ነገር አልተፈጠረም አልኩሽ እኮ። በጭራሽ አልተፈጠረም። አሰሚኝም እንዴ? እሺ ዝም ብለሽ ተጠራጣሪ ሆነሽ ነው ስልሽ ልክ አልነበርኩም ነበረ፣ ግን በቃ የኔ ጥፋት ነው።
ስለዚህ አመንክ ማለት ነው። ጥሩ፣ በጣም ጥሩ።
አሁን ዋናው ጉዳያችን ይሄ አይደለም እኮ። አስሊ ተሳስታለች፣ ግን እኔ
ያ ስህተት ብቻዋን የምትሰራው ስህተት አይደለም አሊ። ሁለት ሰዎች የሚሰሩ ስህተት ነው። ማንም ሰው ምላሽ ሳያገኝ ስህተት ሊሰራ አይችልም። እስቲ ትክክለኛ ወንድ ሁን። እስኪ መጀመሪያ ጀግና ሁንና ወደህ ያደረግከውን ነገር እመን።
የምትናገሪውን ነገር እያሰብሽ ከባድ ነገር እየተናገርሽ
አሃ እኔማ በስራ የማልሰቃይ ይመስልሃል አይደል?
ትሰሚኛለሽ? እኔ ልጄ ከኔ ርቆ እንዲያድግ አልፈቅድም። ገባሽ? ይሄን በፍጹም እንድታደርግ አልፈቅድልሽም። አንቺም ላይ ሆነ ልጄ ላይ መቼም ተስፋ አልቆርጥም።
ትሰማኛለህ? ልጁ ያንተ ልጅ አይደለም አልኩህ እኮ።
አልገባኝም። አዎ አልገባኝም። እና ደግሞ እንዲገባኝም አልፈልግም። ምክንያቱም ያስታውቃል፣ እየዋሸሽ ነው። በጣም ትጠዩ ነበር። ምን ተፈጠረ? ምን ተፈጠረ? አሁን ምን ተገኘ? ከእሱ ጋር ልትተኛ አትችይም።
አድርጌዋለሁ። አዎ አድርጌዋለሁ። ቤት የተመለስኩለት አንድ ላይ ወጥተን በጣም ጠጥተን በጣም ሰክረን ነበረ። እሺ።
አይ አይሆንም፣ አይሆንም፣ አላደረግሽም። እኛ ላይ እንደዛ አታደርጊም። አውቃለሁ አታደርጊውም። አንቺ እንደዛ አይነት ሰው አይደለሽም። በፍጹም እኔ ላይ አልማገጥሽብኝም።
አዎ አንተ ላይ አልማገጥኩብህም፣ ግን የጌት ላይ ከአንተ ጋር ማግጬበታለሁ እና ደግሞ እሱ ነገር ይቆጨኛል። ስለዚህ አሁን አገባውና ልጁን እወልድለታለሁ።
በፍጹም አላምንሽም።
አንተ ለእኔ ትልቁ ስህተቴ ነህ። እዚህ ታሪክ ላይ የተማገጠብህ አንተ አይደለህም። አንተ አዲስ ሰው ነህ። አሊ ስሚዝ፣ አሊ፣ ምንም አላፈቅርህም። ይህ ሊገባህ ይገባል። ምንም አላፈቅርህም። ሂድ፣ ውጣ፣ ወደምታፈቅር ሴት ሂድ። ወደ ሚስትህ ወደ አስሊ ተመለስ።
ይኸውልሽ በጣም ነው የምታሳፍሪው። እሺ?
በጣም መሽቷል እኮ በፈጣሪ ስም በቃ ላብድ ነው። እሱ ነው?
አይደለም። ሄሎ።
ጀግናው፣ በቃ አግኝቼዋለሁ።
ኡፍ ተመስገን። የት ነው?
ማን ነው?
እንደገመትኩት ነው የሆነው። መጀመሪያ የተገናኘንበት መጠጥ ቤት ውስጥ ቁጭ ብሏል።
ማን ነው አልኩህ።
ውይ ቦራ ቦራ አግኝቶታል። እና እንዴት ነው?
እስካሁን አልተጠጋሁትም። እንግዲህ ግን ምንም የሆነ አይመስልም።
መጠጥ ቤቱ የት ነው? እኔም እዛ ብመጣ ይሻላል መሰለኝ።
አይ ቶ ቶ አያስፈልግም። እሱን እኔ እንከባከበዋለሁ። አንተ አትጨናነቅ። አሁን ገብቼ ከጎኑ ልሆን ነው። በኋላ እናወራለን።
አመሰግናለሁ፣ አመሰግናለሁ። አይ አይ፣ የዚህ ልጅ ችግር ማለቂያ ያለው።
ደግሞ ምን ተፈጥሮ ይሆን? ምን አድርገው እንዳስጨነቁት ፈጣሪ ብቻ ነው የሚያውቀው።
በጣም ነው ግራ የገባው። ተወዛግቧል።
ሰላም። ምንድን ነው ነገሩ? የከፋ ትመስላለህ።
ምን?
ለምንድን ነው ወደዚህ የመጣኸው?
ተማገጠ።
ኦ።
በጣም ነው የሚያስጠላው ቦራ።
ማን?
ስሜቱ፣ የመሸወድ ስሜቱ በራሱ።
እረዳለሁ፣ አውቀዋለሁ።
እኔ አላውቅም ነበር። ለእኔ አዲስ ነው። እስከ ዛሬ አላውቅም ነበር። እናም ታውቃለህ፣ በጣም ያስጠላል። አንድ ነገር ልንገርህ፣ እኔ ብዙ ጊዜ ተጎድቼ አውቃለሁ። በጣም ብዙ ነገሮች አሳልፌያለሁ። በብዙ ሐዘኖች በተደጋጋሚ ተጎድቻለሁ። ግን ማናቸውም እንደዚህ አልተሰማም። በጣም ይለያል። ይሄ ሰምቼ እንደማውቀው ውሸትና ጉዳት አይደለም። አይ፣ በጣም የተለየ ነገር ነው።
ልታብድ እየመሰለ ነው አይደል?
አይ፣ ይሄ ለየት ያለ ስሜት ለማስረዳት በጣም ከባድ ነው። አንድ አይነት ሰዓት ላይ ሚሊዮን ጊዜ በቡጢ እንደመመታት ነው። የመከፋት ስሜትን ታውቀዋለህ አይደል? ይሄ ብለህ የማትገልጸው አይነት የሚያስጠላ ስሜት አለው። የሆነ በቃ ልብ ዝቅ እንዳለ ስሜት አይነት። እኔም የሚሰማኝ እንደዛ ነው። አስበው እስቲ ክብር፣ ስሜት፣ እምነት፣ ደስታ፣ ተስፋ በሙሉ ሁሉ ነገር ባንዴ ይጠፋብሃል። ልክ እንደ መሬት መንቀጥቀጥ፣ እንደ እሳት ነው። ኧረ ቆይ እንደውም እንደ በረዶ፣ ልክ እንደ በረዶ ናዳ ይበርዳል። እና ደግሞ ከሁሉም የሚብሰው ምን እንደሆነ ታውቃለህ? በቃ ይኸውልህ ሁሉንም ነገር ባሰብከው ቁጥር በቃ ጭራሽ እየባሰ እየተባባሰ ይሄዳል። ከዛ ያኔ አንተ እያበድክ ትሄዳለህ። አዎ ጭንቅላት ይቆረቁራል። ራስን መቆጣጠር አትችልም። አዎ ያኔ ደግሞ ሁሉም አካላት አይታዘዝም። ከዛ ለራስህ ማዘን ትጀምራለህ። በቃ ለራስህ ታዝናለህ። ታውቃለህ ህይወት በጣም ከባድ ነው እና ደግሞ ምን ማድረግ እንዳለብህ አታውቅም። በጣም
ልክ ነህ። ምን ልበልህ፣ ፈጣሪ ጥንካሬ ውስጥ።
ኡፍ! ሁሉም ነገር ተበላሸ። በእኔ ምክንያት ተሸነፈ።
አሁን ዋናው ነገር ግጥሚያው ነው አስሊ።
ለምን ነገርኩት? አፌን መዝጋት አልቻልኩም።
አታሳብጅኝ እንጂ። ታዲያ ለምንድን ነው እንደ ሰላይ ስከተላቸው የነበረው? ለአሊ ይሄንን ዜና ለመናገር አይደለም እንዴ? አልገባኝም። ለምንድን ነው አሁን እንዴ የሚቆጭሽ?
ትልቅ ስህተት ነው እማዬ፣ ትልቅ ስህተት። ደግሞ ሄዷል። እዚህ አካባቢ የለም።
እባክሽ ተይ፣ እንዲህ ስታለቅሽ ማየት አልፈልግም አስሊ፣ እባክሽ።
ሌላም ነገር አድርጌያለሁ። ራሴን ማስቆም ስላልቻልኩ ቅድም አሊን ሳምኩት።
ለ9 ወር ሆዴ ውስጥ እያለሽ ራሱ እንደዛ እንዴት እንደታገሽ አይገባኝም። መታገስ መልመድ አለብሽ ልጄ። ግን ያለም መጨረሻ አይደለም። ይህንን ታውቂያለሽ አይደል?
እማዬ፣ አሊ አሁን በጣም ነው የሚጠላኝ።
ኡፍ በቃሽ። የእውነት በጣም አበዛሽብኝ። አሁን ንጭንጩን አቁሚ። መውጫ መንገድ እንፈልጋለን። ሁሉም ነገር ይስተካከላል። ትንሽ ተረጋጊ ልጄ። ከዛ ውጤቱን ጠብቂ። ቢያንስ ከዚህ በኋላ ከደሪን ጋር በጭራሽ ሊሆን አይችልም። ያ ነገር በቃ አልቋል። መቼስ የሚያስጠላ ጥል ነው የተጣሉት። ኦ እንዴት ይሆን ይሆን ግን? በተለይ ደግሞ የቤልግንን ፊት ባየው።
ከየት እየመጣሽ ነው ያለሽው?
እንኳን ደህና ቆየኸኝ ተኪን።
ጥያቄ እኮ ነው እየጠየኩሽ ያለሁት። የት ነበርሽ?
ከሴቪላይ ጋር ተገናኝቼ ነበር። እያወራው ሳላስበው ቆየ።
እና ሴቪላይ እንዴት ናት? ደህና ነች አይደለም?
እንደ ሁልጊዜዋ ናት። ስለ መጨረሻ ጉዞዋ ማውራት ማቆም አልቻለችም።
የመጨረሻዋ ጉዞዋ ምንም አይደንቅም።
ምን እየተፈጠረ ነው?
እየተፈጠረ ያለውን ነገር ልንገርሽ ውዷ ሚስቴ። ከቤታችን ፊት ለፊት ካፌ ሄጄ ነበር እና ሴቪላይም እዛ ነበረች። እኛም አውርተን ነበር፣ ግን ደግሞ የሚገርመው እንደናንተ አላስረዘም ነው። አሁን አትዋሽ። የት እንደነበርሽ አሁኑኑ እውነቱን ንገሪ።
ልቀቀኝ
ተናገሪ።
ተኪን፣ ልቀቀኝ። በጣም ያማል።
መልሽልኝ። የት ነበርሽ ቤልጊን? የት ነበርሽ?
ያው እኔ ከደሪን ጋር ነበርኩ።
በጭራሽ መቼም አላምንሽ። ማን እየደወለ እንደሆነ እንየው እስኪ።
አብደሃል እንዴ? ምን እያደረግክ ነው? ስልኩን ስጠኝ።
ምንድን ነው የፈለግከው ባክህ?
እኔ ያው የደወልኩት ለወይዘሮ ቤልጊን መረጃ ለመስጠት ነው።
መረጃ። እሺ፣ እንደዛ ከሆነ እንዲህ ታደርጋለህ። መረጃን ይዘህ ገደል ግባ። እየሰማኝ ነው አይደል? ከአንተ ጋር ጉዳያችንን ጨርሰናል አላልኩህም ነበረ እንዴ? ቆይ ምንም አይገባህም እንዴ አንተ ጀዝባ?
ተኪን ስልኩን ስጠኝ።
ትሰማኛለህ? ዳግመኛ በዙሪያችን ስታንዣብብ ካየው ሁሉንም አጥንትህን እሰባብርልሃል። ምንም አላዝንልህ። ገብቶሃል አይደለም?
ምን እያደረግክ መሆኑ ነው? ታሳፍራለህ።
አሳፈርኩሽ? ከዚህ ቀደም ከእሱ ጋር መስራት አቁም ያላልኩሽም ነበር እንዴ ቤልጊን? የምን መረጃ ነው የሚሰጥሽ? ወይስ ሚስጥራዊ አነጋገራችሁ?
እባክህን ተው፣ ራስህን እያዋረድክ ነው።
በቀን ስንት ጊዜ ይደውልልሻል? የጽሁፍ መልእክት ሲልክልሻል? እስቲ ልየው።
ተኪን፣ ተኪን እባክህ እረፍ። ተኪን ስልኬን ስጠኝ። የሌለ ስራ አትስራ። ተኪን ልቀቀኝ!
ምን ያቅበዘብዝሻል?
ወንድም ጓደኛዬ የት ሄደ?
ሂሳቡን ከፍሎ ሄዷል።
ውይ ጣጣ።
አትጨናነቅ ጀግናው፣ አሁን ይመጣል።
አንተ ግባ ተኛ፣ በጣም መሽቷል።
ምንም አልገባኝም። ስልኩን ያጠፋው ለምን እንደሆነ አልገባኝም።
ምናልባት ባትሪው ዘግቶ ይሆናል።
ልትናደድበት አትችልም አይደል? አንዳንድ ጊዜ ወደቦች ላይ እንደዚህ አምሽቶ ያስጠብቀኝ ነበር። ቀን እንቅልፉን ተኝቶ ይሄድና በጭራሽ በጊዜ አይመጣም። ከዛ እኔም ሁሌም ሲመጣ ቆጧለሁ ብዬ ጠብቀውና ጠዋት ግን ሁሉንም ነገር እረሳለታለሁ። እንደዛ ፈገግ ብሎ ሲመጣ ሁሉንም ነገር እንዳልተፈጠረ ትወዋለሁ። አያስችለኝም። አሁን ግን የእውነት እቆጠዋለሁ። ከዚህ በኋላ አይሆንም። እሺ፣ ሁለታችንም እንደዚህ ዝም የምንለው ከሆነ ይቀብጣል።
የአባት ፍቅር እንደሱ እኮ ነው።
አዎ፣ እንደዚህ ፈገግታ ይጥፋ ጀግናው።
አንተ ለእኔ ትልቁ ስህተቴ ነህ። እዚህ ታሪክ ላይ የተማገጠብህ አንተ አይደለህም። አንተ አዲስ ሰው ነህ። አሊ ስሜት
ቆይ ማን አሊ ስሜት?
ደግሞ ማን ነው? ማን ነው?
ክፈች፣ እኔ ነኝ።
አሊ፣ እዚህ ምን ታደርጋለህ?
ቆይ እናወራለን።
ሰክረሃል እንዴ?
ጥያቄዎች የምጠይቅሽ እኔ ነኝ። እሺ፣ ከዛ አንቺ ትመልሻለሽ።
ውይ አሊ፣ በጣም ነው አደል የተናደድክብኝ?
አዎ ተናድጃለሁ።
ስማ አሊ፣ በጣም ይቅርታ እሺ። የሰራሁት ስራ በጣም ትልቅ ስህተት ነው። እንደዛ ማድረግ እንዳልነበረብኝ ያውቃለሁ። እኛ ጓደኛሞች ነን። እኔ እሱን ማበላሸት አልፈልግም። ይኸውልህ እኔ በስራዬ በጣም አፍሬያለሁ። እሺ እባክህ ይቅርታ።
ስሚ፣ በጣም ተናድጃለሁ። እሺ
በቃ አሊ፣ ድንገት የተፈጠረ ነገር ነው። ግጥሚያው ስላስጨነቀኝ ነው። ውስጤ በጣም ሲረበሽብኝ ሳላስበው መጥቼ ሳምኩ እንጂ መሳሜ ምንም ትርጉም የለውም። እሺ።
እና ለምን እንደዛ ዋሸሽኝ ታዲያ?
ምን የምን ውሸት ነው?
አስሊ ቆይ ቆይ አንዴ ቁሚ። ለምን አስሊ ለምን ደሪን ያንተን ልጅ ልታስወርደው ነው አልሽኝ?
ስላስወረደችው ነው።
አሁንም ትዋሻለች።
አላስወረደችውም እንዴ?
ወይ አስሊ፣ ለምን አልነገርሽኝ?
ምኑ ነው የምነግርህ?
ለምን ልጁ የኤጌት ልጅ መሆኑን አልነገርሽኝም? ለምን ዋሽሽ?
ልጁ የዩጊት ነው? ቆይ ቆይ ቆይ፣ ማነው እንደዛ ብሎ የነገረ?
ደሪን ራሷ ነገረችኝ። አይኔን እያየች ፊት ለፊት ነገረችኝ። አይኔን እያየች ከዩጊት ጋር አንተ ላይ ማግጬብሃለሁ አለችኝ። አይኗን እንኳን ትንሽ ሰበር አላረገችው። ይህን ሁሉ ነገር ያለችው አይኔን እያየች።